መቼም እኔ ስራ የለኝም። ያው መቼስ የሰው እጅ አይቼ ያው በልመና ነው የምተዳደረው። እግዚአብሔር ሰው የሚያውቀው ነገር ነው። እና ስለዚህ መቼም ቀበሌው ይችን ቤት ሰጠን። ይችን ቤት ሰጥቶን የቀበሌ ቤት በዚች እንኖራለን። በዚህ ስንኖር አሁን ቤቱም እንግዲህ መቼስ አረጀ፣ እኛም አረጀን፣ ቤቱም አረጀ።
ደህና ሳለሁ ያው ተሯሩጬ ነበር ማደር። ያው ቆሎይቱንም እየቆላሁ እየሸጥኩ ነበር የምተዳደር። ደግሞ በተረፈ ሰው ቤት ውሃ እየቀዳሁ ነበር የምተዳደር። ያው የነጋዴ ሊጥ እያቦካሁ ያንን አብሲት ጥዬ እንዲያ ብዬ እመጣለሁኝ። ከዚያ ደግሞ እርፈት ሳገኝ ደግሞ ቆሎዬን ቆልቼ ቆሎ እሸጣለሁኝ።
ልጄ የእኛ ኑሮ ከሰው በታይ ነው። እንደ ሰውም እኩል አልሆንም። እሱም መታወት ነው፣ ችግር የለውም። እኔም ያው ነኝ። ያው እጅ ጣት ቢኖረኝም ከሰው በታይ ነኝ።
አዲስ አበባ ዘነበ ወርቅ አካባቢ ነው። የሕይወታቸውን ረጅሙን ጉዞ በብዙ ፈተናና ድካም አሳልፈው በእድሜ ማምሻ ላይ የሰውን እጅ እያዩ ነገ ይዞ የሚመጣውን የሚጠባበቁ፣ የፈለጉት መድረስና በልብ የሞላውን ለማከናወን አስቻይ ጥቂት እድል አጥተው በቤታቸው የዋሉ የስጋ ደዌ ተጠቂዎች በዚች መንደር የሚታዩ የሕይወት ገጽታዎች ናቸው። መንደሩ ለአቅመ ደካሞችና ለሕመምተኞች አይደለም ለጤነኛ ሰው ለኑሮ ምቹ ያልሆነና እንደፈለጉ ተንቀሳቅሰው ለመውጣትና መግባት አስቸጋሪ ስለመሆኑ ለረጅም ጊዜ ሲነገር የቆየ ነው። እናም በነዋሪዎቹ ተደጋግሞ የሚነገረው ይኸው ከጎዳና ያልተሻለው የመኖሪያ ቤት ችግር ነው።
ችግር ቢኖር ይሄ ጋሪ መግባት አይችልም፣ ምን አይችልም። በጣም ችግር አለ። ይኸው እንደምታየው ጎድጓዳ ነው ይሄ። ከዚህ ጀምሮ እንዳለ ሁሉ ከዛ ላይ ስቃይ ነው እና የሆነ ከባድ ጊዜ እንኳን ቢገጥም አሁን በዊልቸር መሄድ ካልቻልን፣ በክራንች እንደዚህ መሄድ ካልተቻለ ለአካል ጉዳተኛ በጣም አደገኛ ነው።
ሸራ ለብሰን ነው የምናድር። ያ ተገድበው ነው አውጥተን ነው የምንደፋው። በዚያ በዚያ እየተቸገርን ያለን። እሱን ተንተርሼ ነው የምተኛ። በዚያ ላይ ጎርጉሮ መገለባበጥ የለም፣ ሰብስቦ ነው ይዞ። በዚያ በዚያ ይሄንን እንትን እየተብሰለሰልኩ ነው ያለው። ኑሮ አይደለም የምኖረው።
እዚህ አንድ ነገር አደጋ ቢፈጠር ሬሳ መውጫ የለም። የምታዩት ነው። መንገድ የለንም። ግን ያችው ተንጠልጥለን ለእግራችን እንሄዳለን።
ከ2 ወር በፊት ማለትም በወርሃ ግንቦት መጨረሻ ብዙ ድጋፍና አለው ባይ ፈልገው ለዓመታት ሰው ለተራበው የአካባቢው ነዋሪ አንድ እንግዳ በሰፈሩ ተገኙ። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ወደ መንደሩ ሲዘልቁም ለነዋሪው የዘመናት ጥያቄ መልስን የሚሰጥ ፕሮጀክትን ይዘው ነበር። የቤት ግንባታን ማስጀመር፣ ያስጀመሩት ግንባታ ደግሞ ለአዲሱ ዓመት ተጠናቆ ቃል ለተገባላቸው እንደሚደርስ ቃላቸውን ሰጡ።
አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በልዩ ስሙ ቆሼም ቆሬም ተብሎ የሚጠራው አካባቢ ነው ያለነው። ቀድሞ የአንድ ቤተሰብ መኖሪያ የነበረ አሁን ግን ለ20 additional 15 ተጨምሮበት ለ20 ሰዎች መኖሪያነት የተዘጋጀ ቦታ ነው ማለት ነው። ወደ ስድስት ሰዎች አንድ አካባቢ የሚኖሩ፣ ሌሎችን ደግሞ በተናጠል በጣም የተጎዱ ቤቶችን እያየን የቀበሌ ቤቶችን፣ የሚፈርሱ ቤቶችን ወደ ቁጥራቸውን ወደ 20 ማድረስ ችለናል ማለት ነው።
ቃል በተግባር በመፈጸም ላይ ነው። እኛም በአንዱ ቀን ወደ መንደሩ ዘልቀን ነዋሪዎቹን ሊሰራላቸው ቃል ስለተገባው ቤትና እውን ሆኖ ለማየት ያላቸውን ተስፋ ጠየቅን።
እንገባ ይሆን? እንደው እውነት እኛ እውነት አካል ጉዳተኛ እንደው ሊያልፍልን ይሆን? እንደው ሌላው ቀርቶ እንደ ልብ ተኝተን እንደ ልብ እዚያ ሄደን
እየጠበቅኩ ነው። በጉጉት ነው የምጠብቀው። ለልጆቻችንም ራሱ ከዚህ ውስጥ ከዚህ አረንቋ ውስጥ ከዚህ እንትን ውስጥ ወጥቶ በቃ እዛ በአዲስ እንትን ትምህርታቸውን እንዲማሩ በአዲስ ህይወት እኛም እንድንንቀሳቀስ በቃ እንፈልጋለን። ተስፋ አለን። እንደው ደርሶ ቶሎ ባየኑ በገባኑ እያልኩ በጉጉት እጠብቃለሁ።
አዲስ ቤት እገባለሁ፣ እደሰታለሁ። ደግሞ ምን አይነት አልጋ ትሰጠኝ ይሆን? ተዚህ ጎድጓዶ አልጋ አውጥተህ ደግሞ ጥሩ አልጋ ላይ ትጥለኝ ይሆን? ይህንን እያልኩ ጸሎት አደርጋለሁ።
አዲስም አመት ከሆነ ደስ ይለናል። አዲስ በአዲስ አይ ወደ መስቀልም ገና ተሰርቶ አላበቃም ከተማ እንግዲህ እናንተን ነው የምንጠብቀው። እናንተን እንጠብቃለን።
አዲሱን ዓመት በትልቅ ጉጉት አዲስ ቤት ውስጥ ሆነን በአዲስ ተስፋ ሆነን ማሳለፍ እንፈልጋለን ሲሉ ምኞታቸውና ተስፋቸውን የገለጹልን እነዚህ በእድሜ አመሻሽ ላይ የሚገኙ አረጋውያንና አካል ጉዳተኞች ይህ ተስፋቸውን በአዲሱ ዓመት እውን የሚያደርግ ፕሮግራም በቀጣይ ይካሄዳል። ወደዛው እናመራለን።
ተመስገን ተመስገን፣ እዚህ ያደረሰን አምላክ ምስጋና ይድረሰው። ደስ ብሎናል። ወይ ጉድ ወይ ጉድ! እንዲህ አይነት ታሪክ።
በአዲሱ መንደር ተገኝተው ቁልፍ ለነዋሪዎች ያስረከቡትና በዓልን ከማህበረሰቡ ጋር ያሳለፉት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የነዋሪዎቹን ደስታ እንዲህ ተጋርተዋል።
ደስ አላችሁ? እሰይ፣ እንግዲህ እግዚአብሔር ለዚህ ስላበቃን በጣም በእናንተ ስም እግዚአብሔርን አመሰግናለሁ። ፊታችሁ ደስ ብሎት ሳይ በጣም ደስ ብሎኛል። በጣም በጣም ነው። አቅም ያለው ሁሉ በዚህ ሰፈር መጥቶ ብዙ የሚረዳ ህዝብ ያለበት ቦታ ነው እና እዚህ ቦታ ስንመጣ በጣም ይሸታል፣ መግባት አይቻልም። በጣም አዝኜ ነው የሄድኩት። ግን የዛሬ አመት የአመት በዓል ስጦታ ልሰጥ መጥቼ ቤት ግቢ እያሉኝ ትልቅ ሰውዬ እና ቤት ውስጥ ስገባ ቤቱ ያፈሳል። እኔ ከዝናብ ነው የምገባው፣ ግን ቤቱ ያፈሳል እና ሳይ በጣም ውስጤ ተነክቶ ሄድኩና እግዚአብሔር ረዳንና ያው እንግዲህ ለዚህ አድርሶናል። እንኳን ደስ አላችሁ። ደስ ብሎኛል።
ከፍ ያለው እንጀራ ይስጥልን፣ ሀሳባቸው ሙላ፣ እድሜና ጤና ይስጥልን።
በ800 ካሬ ሜትር ስፋት ላይ ያረፈው አዲሱ መንደር 20 የመኖሪያ ቤቶችና 15 ሱቆችን ይዟል። ለግንባታውም ከ20 ሚሊዮን ብር በላይ ወጪ ተደርጓል።
ውስጡ facility ው ቤቱን መስራት ብቻ ሳይሆን የሶፋ አዲስ ሶፋ ተሰርቶ ለሁሉም ቤተሰብ የሚበቂ የሆነ አልጋ፣ ፍራሽ፣ አንሶላ፣ ብርድ ልብስ፣ kitchen cabinet ሁሉ ተዘጋጅቶለት ነው የሚገቡት።
የስጋ ደዌ ተጠቂዎችን በዋናነት ትኩረት አድርጎ የቤቱን ግንባታ በ2 ወር አጠናቆ ለሚገባቸው ያስረከበው የቀዳማዊት እመቤት ጽሕፈት ቤት ብርሃን የመኖሪያ መንደር ቁጥር 1 የሚል ስያሜ የሰጠው ሲሆን፣ ቀጣይ በአካባቢው መሰል ድጋፍ የሚፈልጉ ዜጎችን ለመድረስ ተመሳሳይ ፕሮጀክት ለማከናወን እቅድ ይዟል።